جنوده.
أتأمرون الناس.
ونزل في علمائهم وكانوا يقولون لأقربائهم المسلمين اثبتوا على دين محمد فإنه حقنا። እንግዲህ ከዘመዶቻቸው የሰለሙትን እዛው በነቢይ መሐመድ ዲን ላይ እዛው እርጉ፣ ስበቱ፣ እንዳትመለሱ እያሉ ይመክሯቸዋል። ውስጡን سرا በውስጥ ማንም ሳያውቅባቸው ዘመዶቻቸው የሆኑትን እንግዲህ ከእነሱ ጥቅም የማያገኙትን ከሰለሙ በኋላ ይሄ ሐቁ መንገድ የሱ ነውና በዛው ላይ እናንተ እርጉ እንዳትመለሱ እያሉ ይመክሯቸዋል። ለነፍሳቸው ግን ያንን መንገዱን አይከተሉም። አላህ እንግዲህ እነዚህን ሊወቅሳቸው ነው። ዑለሞቹ ነበር ይሄን የሚሰሩት። أتأمرون الناس ሰዎችን ታዛላችሁ የሆነ አላህ بالبر በበጎ በጎ ስሩ ብላችሁ ታዛላችሁ። بالإيمان بمحمد በሙሐመድ ኢማን እመኑ እያላችሁ ታዛላችሁ አለ አላህ።
وتنسون أنفسكم.
ነፍሳችሁን ትተዋላችሁ። فلا تأمرونها به ሰዎችን በምታዙበት ነፍሳችሁን ትተዋላችሁ አለ አላህ።
وأنتم تتلون الكتاب.
ተውራትን የምትቀሩ ሆናችሁ وفيها الوعيد على مخالفة القول العمل ተውራት ውስጥ ንግግርና ተግባር ከተለያየ ትልቅ የሆነ ዛቻ እንዳለ ተውራቱን ቀርታችኋል። ተውራትን የምትቀሩ ሆናችሁ ሰዎችን በመልካም አዛችሁ ነፍሳችሁን ሳታዙ ትተዋላችሁ አለ አላህ። እነዛን በዛም መንገድ ላይ በእስልምና ላይ እንዳትመለሱ ሐቁ እሱ ነው እያሉ ይሏቸዋል የሰለሙት። አላህ ወቀሳቸው።
أفلا تعقلون.
أفلا تعقلون سوء فعلكم የስራችሁን ማስከፋት አታውቁም ወይ አትረዱም ወይ አለ አላህ። فترجعون እንዲህ ያለው ስራችሁ ተግባራችሁ ልትመለሱ ዘንዳ አስከፊ መሆኑን ይህን ስራችሁን አታውቁም ወይ ወቁ አለ አላህ።
واستعينوا.
واستعينوا على أمور الآخرة በአኺራችሁ ነገር ላይ ታገዙ።
بالصبر.
بالصبر ትዕግስት በማድረግ ታገዙ አለ አላህ። ሶብር ብሎ ማለት ሶስት አይነት ነው። صبر على الطاعة በጧዓ ላይ ሶብር ማድረግ አለ። صبر على المصيبة መከራ ባገኘው ጊዜ በዛ ላይ ትዕግስት ማድረግ አለ። صبر عن المعصية ይሄኛው ሁለቱም መቼም ሁሉም ይሞከራል። صبر عن المعصية ከማዕሱያ ሶብር ማድረግ መቼም አንቢያ እንጂ አይችለውም ነው። ጨርሶ ወንጀል ላይ አለመቅረብ ማለት ነው። እና ኦብሳ ትዕግስት አድርጓል አላህ። واستعينوا على أمور الآخرة በማንኛውም ነገራችሁ ላይ ታገሱ ታገዙ بالصبر ትዕግስት በማድረግ አለ አላህ።
والصلاة.
ሶብሩ ብሎ ማለት حبس النفس على ما تكره ነፍስ በምጠላው ነገር ላይ እዛው ላይ ነፍስን ማቆየት ሶብር ይባላል።
والصلاة.
والصلاة በሶላትም ታገዙ አለ አላህ። وفي الحديث كان صلى الله عليه وسلم إذا حزبه أمر بادر إلى الصلاة አንዳች አሳሳቢ የሆነ ነገር በመጣባቸው ጊዜ ቶሎ ብለው ወደ ሶላት ይሮጡ ነበር ነቢያችን። እና በሶላት ታገዙ አለ አላህ ለማንኛውም ነገራችሁ። وإلى الخطاب ወይንም ይሄ ንግግሩ ለአይሁዶች ነው። لما عاقهم عن الإيمان ተኢማን የከለከላቸው ምንድን ነው? الشره ስግብግብነት ነው ወደ ኢማን ተመግባት የከለከላቸው። وحب الرياسة ዋንነትን መውደድ። فأمروا بالصبر وهو الصوم ሶብር ብሎ ማለት የዚህ ጊዜ በጦም ታገዙ። ሶብር ጦም ሲጾም ሰውየው ይሄ ስግብግብነቱ ይለቀዋል። لأنه يكسر الشهوة ስሜትን ይሰብራልና። والصلاة በሶላት ታገዙ لأنها تورث الخشوع وتنفي الكبر ኩራትን ያባርርላችኋል። ስለሙና ይህንን ስሩ ያ ውስጣችሁ ያለው በሽታ ይለቃችኋል አለ አላህ። وإنها ሶላት እኮ ثقيلة የከበደች ናት አለ አላህ።
وإنها لكبيرة إلا على الخاشعين.
አላህን በሚፈሩ ሰዎች ላይ እንጂ የከበደች ናት ሶላት አለ አላህ። አላህን ለሚፈራ እንጂ አለዛ ለማንኛውም ሰው ቀላል አይደለም፣ ከባድ ነው አለ አላህ።
الذين
الذين እነዛ خاشعون አላህን ፈሪ ሰዎች ብሎ ማለት የቂን የሚሉ እርግጥ የሚሉ የሆኑ እሳቸው بالبعث ተሞትን ተተሞተን ተተነሳን በኋላ ተጌታችን ጋር እንገናኛለን ብለው የቂን የሚሉ የሆኑ ሰዎች ሲቀር አለ አላህ።
يظنون أنهم ملاقو ربهم
ለነዛ ሶላት አይከብዳቸውም ነው።
وأنهم إليه راجعون.
እሳቸው ደግሞ في الآخرة ወደ ጌታችን ተመላሽ ነን فيجازيهم በሰራነው ስራ ይመነዳናል ብለው የቂን ለሚሉ ሰዎች ሲቀር ለእሳቸው ሶላት አይከብድም አለ አላህ።
يا بني إسرائيل اذكروا
እናንተ የያዕቁብ ዝርዮች አለ አላህ። ኢስራ ማለት ዓብድ ማለት ነው። ኢል ማለት አላህ ማለት ነው። ዓብዱላህ ማለት ነው። በኒ እስራኤል እስራኤል የሚላቸው ያዕቁብን ነው። እናንተ የያዕቁብ ዝርዮች اذكروا ተገንዘቡ፣ አስታውሱ የኔን ኒዕማዬን ውለታዬን ጸጋዬን አስታውሱ አለ አላህ።
نعمتي التي أنعمت عليكم
ያችን በእናንተ ላይ ያጣቀምኳችሁ የሆነ بالشكر عليها بطاعة የምታስታውሱት በምንድን ነው? ጧዓ በማድረግ እንዲህ ያለ ነገር አላህ ስላደረገልን አላህ እሱን ትእዛዝ ማንሳት አለብን ብላችሁ ሹክር በማድረግ አስታውሷል አላህ።
وأني فضلتكم
ያበለጥኩባችሁንም ነገር አስታውሷል አላህ። ማለት آباءكم አባቶቻችሁን አለፍ ያሉትን ቀደም ያሉትን ተናንተ አይሁዶችን ነው።
እነዛ በአባቶቻችሁ ላይ የዋልንላቸውንም ያበለጥንባቸውን ከማንኛውም ህዝብ ያበለጥንባቸውን አስታውሷል አላህ።
على العالمين
على عالم زمانهم በወራታቸው ታሉ ሰዎች ያበለጥንባቸውንም አስታውሱ። እሳቸው ወይንም على العالمين ከሁሉም على العالمين على عالم زمانهم በወራታቸው ታሉ ሰዎች ያበለጥናቸው ይሆኑ ከሁሉም ተተባለ ከነቢያችን ይበልጣሉ ማለት እንዳይዝ፣ ከነቢዩ ኡመት ይበልጣሉ ማለት እንዳይዝ፣ على عالم زمانهم በወራታቸው ታሉ ሰዎች ያበለጥንባቸውን የሆነውን ኒዕማውን አስታውሱ። ለየት ተደርገዋል። እዛ بالمال والخول ገንዘብም ሰጥቷቸዋል፣ ካዳም ሰጥቷቸዋል። ወይ على العالمين ብሎ ማለት ከሁሉም ከዓለሙ ሁላ ያበለጥናቸው ብሎ ማለት በሁሉም መልኩ አይደለም። بكثرة الأنبياء فيهم ከነሱ ብዙ ነቢይ በመውጣት እና وفلق البحر ባህሩን ተሰንጥቆ ፊርዓውን ሲመጣባቸው ከዛ ነጃ አውጥቷቸዋል። كإنزال المن والسلوى መንና ሰልዋን አወርዶላቸዋል። ይሄን ለማንም ያልሰጠውን ለእናንተ ሰጠናቸዋል፣ ከሁሉም አብልጠናቸዋል። በዚህ መልኩ ቢባል ይሆናል። በሁሉም በኩል መጥፎ ሳይሆን የሚበልጡት አለዚያ የነቢያችን ኡመት ከሁሉም ይበልጣል፣ ነቢያችን ከሁሉም ይበልጣሉ። እና على عالم زمانهم በወራታችሁ ታለው ሰው ሁላ ያበለጥንባችሁን ነገርም አስታውሱ።
واتقوا يوما
واتقوا ፍሩ አለ አላህ። ቀንን የቀንን ቅጣትን ፍሩ።
لا تجزي نفس
ነፍስ እኮ ማነው የማታብቃቃበትን ቀን ቅጣት ፍሩ።
عن نفس
የማታብቃቃበት ማለት የማትጠቅምበት ማለት ነው። ሙእሚን የሆነችዋ ነፍስ የማትጠቅምበትን ቀን ቅጣት ፍሩ። عن نفس كافرة ካፊር ተሆነው ሰውዬ ነፍስ የማትጠቅምበት የሆነውን ቀን ቅጣቱን ፍሩ አለ አላህ።
شيئا
شيئا አንዳችን የማትጠቅምበትን من جلب نفع أو دفع ضر ጥቅም ማምጣትንና ወይ መጥፎን ነገር መከልከልና መገፍተርን የማትጠቅምበትን ቀን ለካፊሩ ሙእሚን የሆነችዋ ነፍስ የዛን ቀን ለታ ولا أنبياء ولا ملك مقرب ቢሆን የሚጠቅምበት አይችልም ነው ለካፊሩ። አለዛ ያው ሸፋ አለ፣ ሙእሚን ለሙእሚን ሸፋ አለ።
ولا يقبل منها
መቅቡል የማይሆንበትንም ቀን ፍሩ አለ አላህ።
شفاعة
منها ተዛ ሙእሚን ተሆነችዋ ነፍስ شفاعة ሽምግልና ለማ ለካፊሩ أي ليس لها شفاعة ሸፋዓ የዛን ቀን ለታ የላትም። ካፊሩን ማስታረቅ አይችልም ማንም ነቢይም ቢሆንም። ولا يؤخذ منها ከዛ ተካፊር ነፍስ ደግሞ የማይያዝበትንም ቀን ቅጣት ፍሩ።
يؤخذ منها عدل
عدل ብጃኔ ፊዳእ ማለት ነው። ፊዳእ ገንዘብ የማይቀበሉበትን ቀን ከዚህ ተቅጣት ይቅርልኝ ይህንን ሰጥቼ ልወጣው ብሎ የማይልበትን ቀን ቅጣቱን ፍሩ አለ አላህ።
ولا هم ينصرون
በገዛ በነፍሳቸውም የማይረዱበትን ቀን ቅጣቱን ፍሩ። ነፍሳቸውም ተከልክለው ተከላክለው ቅጣትን የማይድኑበትን የሆነውን ቀን ቅጣቱን ፍሩ።
وإذ نجيناكم
واذكروا إذ نجيناكم ነጃ ያወጣናችሁ ጊዜ የሆነውን ተገንዘቡ አለ አላህ። አባቶቻቸውን ነው።
من آل فرعون
ያው ኺጧብ የሚደረጉት አሁን ነቢያችን ዘመን ላይ ያሉትን አይሁዶች ነው። والخطاب به وبما بعده للموجودين به في زمن نبينا بما أنعم على آبائهم تذكيرا لهم بنعمة الله تعالى ليؤمنوا። በነቢያችን ዘመን ላይ ነው እንደዚህ መነገር የሚነገሩት። በአባቶቻችሁ ላይ ብዙ ኒዕማ ውለንላቸዋል እና ያንን አስታውሱና እመኑ ተብሎ እየተባሉ ነው እነዚህ። واذكروا إذ نجيناكم ነጃ ወጣናችሁ ጊዜ የሆነውን አባቶቻችሁን ነጃ ወጣን ጊዜ የሆነውን አስታውሱ። አባቶቻቸው ናቸው ነጃ የተወጡት። ያው አባትና ልጅ አንድ ነውና ነው።
آل فرعون
ተፊርዓውን አረዶች ጀማዓዎች ነጃ ወጣናችሁ ጊዜ የሆነውን አስታውሱ።
يسومونكم
እነዛ የፊርዓውን አረዶች ጀማዓዎች እናንተን ያቀምሷችሁ የነበሩ ብርቱ የሆነውን ቅጣት ያቀምሷችሁ የነበሩ አለ አላህ።
سوء العذاب
شاقا أمرا شاقا ከባድ የሆነን ነገር ስሩ እያሉ እንግዲህ ያስገድዷቸዋል። ዋና ስለሆኑ ቅብጥዮቹ በኒ እስራኤሎቹን ጫና ያደርጉባቸዋል።
يذبحون
ያርዱ የነበሩ አለ አላህ። ይሄ ቅጣት ብሎ ማለት ምንድን ነው? ሊያብራራው ነው። يذبحون ያርዱ የነበሩ أبناءكم ወንድ ልጆቻችሁን ያርዱ የነበሩ እና ከዛ ነጃ ያወጣንባችሁ ጊዜ የሆነውን አስታውሱ።
ويستحيون
ويستحيون ያፍሩ የነበሩ ይላሉ።
نساءكم
ሴት ልጆቻችሁን ይተው የነበሩ ያፍሩ የነበሩ ማፈር ማለት መተው፣ አንድ ነገር አፈር ታርክ ትተዋለህ፣ መስራት ትተዋለህ። ያፍሩ የነበሩ ተብለው ይተረጅማሉ። ويستحيون نساءكم ሴት ልጆቻችሁን ይተው የነበሩ ወንድ ወንዶቹን እረዱ ይላሉ። ያረዱበትን ምክንያቱም ተበይተል መቅዲስ እሳት ስትመጣ አየሁኝ ብሎ ፊርዓውን ተናገረ። ከዛ መታ ቅብጥይ ቅብጥዩን እየለየች ስትበላ እስራኤልዮቹን ሳትነካ አየሁኝ ብሎ መናም እንግዲህ ለካህናቶቹ የተናገረ ሲፈስሩለት ይሄማ ተበኒ እስራኤል የሚወለድ ልጅ አለ፣ በዛ ልጅ እጅ ነው ያንተ ሹመት የሚያበቃልህ ብሎ ፈሰሩለት። ይሄማ ተሆነ የሚወለደውን ልጅ ወንድ ወንዱን አጠቃላይ ረዱልኝ አለ።
ዘባሕ እንግዲህ አራጅ ያቆመ አዋራጅ ያቆመ ወንድ ወንድ ሲወለድ እንግዲህ ያርድ ጀመር። ሴት ሴቶቹን አይነኳቸውም፣ ያው ወንድ ስለሆነ ያጠፋል የተባለው ቆንጆም ተሆኑ ያው ይጣቀሙባቸዋል። ሴቶቹን ደግሞ መልክ የሌላቸው ተሆኑ ጋንገፊን ቄስ ሰባሪ አድርገው እንግዲህ ይገለገሉባቸዋል። 20,000 የሚሆን ወይንም ደግሞ 70,000 የሚሆን ካረዱ በኋላ በኒ እስራኤል ላይ ሞት ገባ። ትልልቁ ይሞት ጀመር፣ ትንንሹ ይታረድ ጀመር። በኋላ ለፊርዓውን መጡና ሲነግሩት ልጅ ልጁን እያረድን ነው፣ ትልልቁም እየሞተ ነው፣ ይሄ ስራ ወደፊት እኛ ላይ ሊወድቅ ነው፣ ምን ይሻላል ያሉ ጊዜ በአንድ ዓመት ረዱ፣ አንድ ዓመት አሳልፉ አላቸው። በአንድ ዓመት እንግዲህ በማይታረድበት ዓመት ላይ ሀሩን ተወለዱ። በሚታረድበት ዓመት ላይ ደግሞ ሙሳ ነቢ ሙሳ ተወለዱ። እዛው መካከል እንግዲህ ያው አላህም እንግዲህ ያው ሂክማው አለ። እዛው በፊርዓውን እጅ አደጉ። እሱን አሸንፉ መጨረሻ ላይ ነው። እና እንደዚህ ሁላ ሲያደርጓችሁ ነጃ ወጥተናቸዋል አባቶቻችሁን፣ ያንን አስታውሱ እያለ ነው አላህ።
وفي ذلكم
وفي ذلكم الإنجاء እናንተን ከዛ አዛብ ውስጥ ቅጣት ውስጥ እናንተን ነጃ በማውጣታችን إنعام ማጣቀም አለበት አለ አላህ።
بلاء
እናንተን አጣቅመናችኋል ከጌታችሁ ዘንዳ ትልቅ የሆነ ማጣቀም አለበት አለ አላህ።
من ربكم عظيم
ወይ አይደለም وفي ذلكم العذاب እና የፊርዓውን ጀማዓዎች እናንተን ቅጣት በማቅመሳችሁ بلاء ሙከራ አለበት እናንተን ትሶብሩ እንዶህ አትሶብሩ እንዶህ ለማየት አለ አላህ። من ربكم عظيم ትልቅ የሆነ ሙከራ ነው አለ አላህ።
وإذ فرقنا
የለየን ጊዜ የሆነውን አውሳላቸው።
بكم البحر
በእናንተ ሰበብ ባህርን የለየን ጊዜ ባህረ ቀዙም أو بحر ሰዊስ ይባላል። ባህሩን የለየን ጊዜ የሆነውን አስታውሱ።
فأنجيناكم
حتى دخلتموه ባህሩን ውስጥ ገብታችሁ እስተምገቡ ድረስ هاربين من عدوكم ተጠላታችሁ ሸሽታችሁ فأنجيناكم ነጃ ያወጣናችሁ ጊዜ የሆነውን አስታውሱ ተገንዘቡ አለ አላህ። من الغرق እዛ ባህር ውስጥ ተመስመጥ بعلة عرس በሰርግ መክናየት ሆኑና ጌጣቸውን አውሱን እኛ ሰርግ አለብን ምንሄድበት አለብን ብለው ተዋሱ። ተእስራኤል ተግብጥዮቹ ሁሉም ተዋስና ሲያበቃ ለይል እንግዲህ ወጡ። እንግዲህ አንዱ ክፍል ላይ በኒ እስራኤሉ ይቀመጣል፣ አንዱ ክፍል ላይ ደግሞ ቅብጥዩ ይቀመጣል። ሰኽላ ነገር በግ ነገር ግልገል ነገር ረዱና አላቸው ጅብሪል፣ በራችሁን የእናንተ በር ደም ለቅልቁት ምልክት እንዲሆን። የዛን ቀን ለይል እንግዲህ ነገፍ የሚባል በሽታ አላህ ለቀቀባቸውና ቅብጥዮቹ እንደው ጠዋት ሲነቁ ላይ ለመሄድ ሲከተሉ ሄደዋል ማለት ነው። የሰሙ ጊዜ ሊሄዱ ሲሉ ሁሉም አንዳንድ ልጅ ሞቶበታል። ያን ሁላ እስከሚቀብሩ ድረስ በኒ እስራኤሎች ብዙ መንገድ ሄዱ። ያንን ሁላ ቀብረው እንግዲህ ደረሱባቸው በህሩ ላይ። በየብሱም ያስኬድ ነበር መንገዱ። አላህ ግን በዚህ በባህሩ ነው እንድትሄድ ብሎ ያዘዛቸው። በባህሩ ላይ ሄዱ ጊዜ ባህሩ ጋር ሲደርሱ ፊርዓውንም ደረሰ በኋላ البحر أمامنا والعدو خلفنا فكيف خلاصنا ብለዋሉ የሙሳ ረዱ። ባህር ከፊት ለፊታችን አለ፣ ፊርዓውንም ደግሞ ከኋላ እየመጣ ነው፣ በየት ሄድን ነው ነጃ የምንወጣው ብለው ያሉ ጊዜ አብሽሩ አላህ ተኔ ጋር ነው ብለው አሏቸው። يا كائنا قبل كل شيء እና كون لي ብለው በዘንጋቸው አንድ የመቱት ጊዜ ባህሩ 12 ቦታ ተከፈለላቸው። ያው በኒ እስራኤል 12 ጎሳ ስለሆኑ ሁሉም ተወጡ በኋላ ፊርዓውንም ደግሞ ጅብሪል ሀያት የምትባለዋን ፈረስ ይዟል። ከፊት እየመራ ሚካኤል ከኋላ እየነዳ፣ የፊርዓውኑ ደግሞ ወንድ ፈረስ ነው። እሷን ያየ ጊዜ በጣም መረቀነ። ይኸው ይሄ ባህሩ እኮ ለእኛ ሲል ተከፈተልን እያለ እሱም እየመረቀነ ገብተው ተወዲያ ዳሩ ሳይወጣ ከኋላ ያለው በሞላ ተገባ በኋላ አንድ ላይ አጠቃላይ እሳቸውን አፈረቃቸው። ይህም ተሆነ በኋላ እንግዲህ ይሄ ሰው ኃይለኛ ነው፣ ተንኮለኛ ነው፣ በሌላ ሀገር ወጥቶ ሊያጠቃን ይችላል ብለው ያሏቸው ጊዜ አላህ ባህሩን ትፍ ያላት بعد 3 أيام ትፍ ያላት ተፋቸው። ከ3 ቀን በኋላ ወደዛ ወደ ባህሩ ገብቷል ይላል ፊርዓውን። ተዛን ቀን ይዛ እንግዲህ ከውሃ የሞተን ሰው ተተፋለች።
وإذ فرقنا بكم البحر
በእናንተ እኮ ባህርን የለየን ጊዜ የለያየን ጊዜ የሆነውን አውሳላቸው።
فأنجيناكم
ነጃ ወጣናችሁ ጊዜ የሆነውን አውሳላቸው ወይ ተገንዘቡ አስታውሱ።
وأغرقنا آل فرعون وأنتم
ያሰመጥን ስንሆን የፊርዓውንን አረዶች ጀማዓዎች ألف ألف ومئة ألف ألف وستمائة ألف 1,600,000 ናቸው።
وإذ واعدنا
ረጋ የገባን ጊዜ ቃል የገባን ጊዜ አላቸው አላ አንቱም እናንተ تنظرون መስመጣቸውን በዓይናችሁ የምታዩ ስትሆኑ አላህ እያዩ ነው የሰመጡ።
وإذ واعدنا موسى
ነቢ ሙሳን ረጋ የገባናቸው ጊዜ የሆነውን አውሳላቸው ወይ ተገንዘቡ።
40 ليلة
40 ለይል ጡሙ ብለን አላላህ
ثم اتخذتم العجل.
ከዛ ወይፈንን ጌታ አድርጋችሁ ያዛችኋል። አላህ ሳሚሪ የሚባል ሰው እያቀለጠና ወይፈን ሰራላቸው። እንግዲህ በኋላ ነው ይሄ አሁን ባህሩን ተተሻገሩ በኋላ ሚስር ላይ ተገቡ በኋላ አላህ እንግዲህ ወዕድ ገብቶላቸው ተውራትን እሰጥሃለሁ ብሏቸው 30 ቀን ጡምና እሰጥሃለሁ ብሏቸዋል። 30 ቀን ተጦሙ በኋላ ምን አደረጉ? እሱ ይሄ ሁርኑ በሚባል የእምቧይ ስር ይላሉ። በሱ ሲዋክ አደረጉ። لخلوف فم الصائم أطيب عند الله من ريح المسك፣ የጦመኛ አፉ ሽታ እኮ ከሚስክ ሽታ የበለጠ አላህ ዘንዳ ተወዳጅ ነው። ለምን ሰወክ በል 10 ቀን ጨምር አላቸው። 40 ቀን ጀመሩ እና ለይል ያለበት ለምንድን ነው? ቀኑንም ለይሉንም ነበርና ነው የሚጾሙት ነቢ ሙሳ የዛን ጊዜ ማለት ነው። ቀኑንም ለይሉንም 40 ቀን ድረስ ነቢያችን እንደዚህ ዊሳል እያደረጉ ይጾሙ ነበር። ሰሃቦችን ታዲያ እንደናንተ እናደርጋለን ብለው ያሏቸው ጊዜ እኔ እኮ አላህ ያበላኛል ያጠጣኛል ብለው አሏቸው። ማለት የሚበላን ሰውና የሚጠጣን ሰውዬ ኃይል ቁዋን አቅምን ይሰጠኛል። እና ነቢ ሙሳም እንግዲህ እንደዚህ ያለውን ኃይል ሰጥቷቸው ነው። ወይንም ለይልም የተቆጠረበት ለይል ሰውየው እንቅልፍ ተቀመሰ ሳይበላ ፀሐይ ተገባ በኋላ ተተኛ መንካት ክልክል ስለሆነ ነው። በዛው በኋላ መቀጠል ነው እንጂ አይበቃለትም። ሳይፈጥር እዚሁ መካከል እንቅልፍ ተወሰደው አይበቃለትም መብላት። ለዛ ነው 40 ሌይል የተባለው። ወይንም አይደለም 40 ሌይል ቀኑንም ሌሉንም 40 ቀን የጦሙትና ነው። መርሃባ።
ثم اتخذتم العجل.
ከዛ ወይፈንን ጌታ አድርጋችሁ ያዛችኋል አላህ። من بعد انطلاق موسى إلى طور سيناء፣ ነቢ ሙሳ ወደ ጡር ሲና ተሄዱ በኋላ እናንተ ወይፈንን ጌታ አድርጋችሁ ያዛችኋል አላህ። ባህሩን ሲሻገሩ ለኸም የሚባል አገር ላይ ወይፈንን ጌታ አድርገው ሲገዙ አይተው ነበር። እዛ ይሄ ሙሳ ሳሚሪ የሚባለው ከልጅነቱ ይዞ ጅብሪል ነው ያሳደገው። ነቢይ ስራ አንተ መላኢካ ስር አድጎ ካፊር ሆነ መጨረሻ። ነቢ ሙሳ ደግሞ ፊርዓውን ስር አድረው ደግሞ አድገው ምን ሆኑ? ነቢየ ሙርሰል ሆኑ። የአላህ ስራ ነው እና የዛ ስር ሀያት የምትባለዋን ፈረስ የጅብሪልን ፈረስ አይቷል እሱ ይሄ እንትና ሙሳ ሳሚሪ የሚባለው እሷ የነካችው ሲያለመልም እያየ ጊዜ ፈረሷ የረገጠችው ሁላ ያለመልማል። ይሄ ነገርማ በቃ የሆነ ተእሲር አለው አፈር ሀያት መፍጠር ነገር ይችላል ብሎ ያንን ይዟል። ወይፈን ደግሞ እነዛ ሀገር ላይ ወይፈን ሲገዙ አይቷል። ሷኢግ ነው እሱ ሐዳድ ነው። አንዳችን ነገር ማበጃጀት ይችላል። ነቢ ሙሳ ቆየት ያለው ጊዜ 30 ቀን ነበር አይደለም የተባሉ 40 ቀን ወደዛው ጨመሩበት። የሱን ሰውማ በወዲያ የቆዩብን ይህንን ጌጣቸውን የሰው የያዝንባቸው ክልክል ሊሆን ይችላል፣ በዚህ ሰበብ ሊሆን ይችላል የከለከለ ነቢ ሙሳ የቆዩብንና ሁላችሁም የያዛቸውን ጌጡን አንጡና እኔ ጋር አንድ ቦታ እናስቀምጠው አላቸው። ሰጡት። አቀለጠና ወይፈን አበጀ። ከዛ በኋላ ያችን የያዛትን አፈር እንደ የረጨበት ጊዜ ሰወተ፣ ድምፅ አወጣ። ያው መንቀሳቀስም ባይችል ድምፅ አወጣ። ሀዛ ኢላሁኩም፣ ይሄ ጌታችሁ የእኛም ጌታ የሙሳም ጌታ ይሄ ነው። ሙሳ ጌታውን ረስቶ ሄዶ ነው እንጂ ጌታችን ይሄ ነው ብለዋል። ሁሉም እንግዲህ 12,000 ብቻ ሲቀር ያንን ይገዛ ጀመር። እና እናንተ ثم اتخذتم العجل ወይፈንን ጌታ አድርጋችሁ የያዛችሁ من بعده من بعد انطلاقه ነቢ ሙሳ ወደ ጡር ሲና ተሄዱ በኋላ እናንተ ነፍሳችሁን በዳይ ስትሆኑ ይህንን ወይፈንን ጌታ አድርጋችሁ በመያዛችሁ لوضعكم العبادة في غير محلها ኢባዳን አለቦታው ስላስቀመጣችሁ ነው።
وأنتم ظالمون.
ኢባዳ ለአላህ ነው እንጂ ለጥጃ አልነበረም።
ثم عفونا
ከዛ ማርናችኋል አላህ عنكم ተናንተ ማርናችሁ።
من بعد ذلك.
ይህንን ተሰራችሁ በኋላ ወይፈንን ጌታ አድርጋችሁ ተያዛችሁ በኋላ አውፋልናችሁ። በምንድን? በተውበታቸው ተውበቱ በኋላ
لعلكم
تشكرون نعمتنا የእኛን ኒዕማችንን ጸጋችንን ልታመሰግኑ ዘንድ አለ አላህ በእናንተ ላይ ዋልንባችሁ።
وإذ آتينا موسى الكتاب.
ነቢ ሙሳን ኪታብ የሰጠናቸው ጊዜ የሆነውን አውሳላቸዋል አላህ ተውራት የሚባለው ሐቅና ባጢልን ለየ የሆነን بين الحق والباطل والحلال والحرام ሐቅና ባጢል ሐላልና ሐራምን የሚለይ የሆነን ኪታብ ተፍሲር ነው።
والفرقان.
ኪታቡን ሊፈስረው ነው። ያ ኪታቡ ምንድን ነው? የሚያብራራ የሆነ ኪታብ ነው ለማለት ነው። የሰጠናቸው ጊዜ የሆነውን አስታውሰዋል አላህ።
لعلكم تهتدون.
ወደ ቀጥታው ተጥሜታችሁ ወደ ቀጥታው ልትመሩ ዘንዳ በዛ በኪታቡ።
وإذ قال موسى.
ያው ተውበታቸውም እንግዲህ 40 ሰው ይዘው ሄደው ለእዕቲዛር ተውበታቸው ወይፈን ያልተገዛው ወይፈን የተገዛውን ይግደል አላቸው አላህ። መርሃባ አሉ። በሉ እንግዲህ ወይፈን ያልተገዛችሁ የሆናችሁ እነዛን ግደሉ የተባሉ ለመግደል የተነሱ ጊዜ ግማሹ አባቱን፣ ግማሹ ልጁን፣ ግማሹ ወንድሙን ያየ ጊዜ ለመግደል አቃታቸው።
እንዴት አድርገን እንግደል ተቸገረን አሏቸው። እንደ ዳመና ያለ እንደ ጉሞ ያለ ነገር ሽፍን አደረገላቸው። መልካቸው አይታወቅም፣ ዛታቸው ይታየዋል። ከዛ በኋላ ገቡባቸው። 70,000 ያህል ከተገደለ በኋላ ነቢ ሙሳም ሀሩንም እንደው ብቻችንን ቀረን አይደለም ወይ እያሉ ወደ ጌታቸው ያለቀሱ ጊዜ በቃ አላህ ከእንግዲህ ወዲያ ያለው እንግዲህ የሞተውም ተውበቱ መቅቡል ነው፣ ያለውም እንደዚሁ መቅቡል አድርገንለታል አላቸው። ከዛ በኋላ ቀረላቸው አላህ።
وإذ قال موسى
ነቢ ሙሳ ብለው ያሉ ጊዜ የሆነውን አውሳላቸው ለአረዶቻቸው ለህዝቦቻቸው الذين عبدوا العجل ወይፈን የተገዙትን እናንተ አረዶቼ እናንተ أنفسكم ነፍሳችሁን በድላችኋል፣ ወይፈንን ጌታ አድርጋችሁ በመያዛችሁ በድላችኋል ነፍሳችሁን አሏቸው።
لقومه يا قوم إنكم ظلمتم باتخاذكم العجل فتوبوا إلى بارئكم
ተመለሱ إلى خالقكم ወደ ከለቃችሁ ጌታ ተመለሱ፣ ነፍሳችሁን ግደሉ አለ አላህ።
فاقتلوا أنفسكم
ነፍሳችሁን ግደሉ ማለት ምንድን ነው? ሊገድሏችሁ እነዛ ወይፈን ያልተገዙት ሰዎች ሊገድሏችሁ ሲመጡ ነፍሳችሁን አትከላከሉ። ሊገድሏችሁ ሲሉ ነፍሳችሁን ስጡ ማለት ነው። ነፍሳችሁን ግደሉ ማለት ወይ فاقتلوا أنفسكم ጂንሳችሁን ጎሶቻችሁን ግደሉ ማለት ነው። جنسكم ማለት የእናንተን ጎሳ ወይፈን የተገዙትን ግደሉ ያልተገዛችሁ።
ذلكم
ذلكم ይህንን እኮ እናንተ መግደላችሁ እነዛ ወይፈን የተገዙት ለእናንተ በጎ ነው የበለጠ ነው አለ አላህ።
خير لكم عند بارئكم
ከጌታችሁ ዘንዳ የበለጠ ነውና አለ አላህ።
فتاب عليكم
فوفقكم لذلك الفعل ይህንን ለመስራት ደግሞ አላህ ተውፊቁን ሰጣችሁ። وأرسل عليكم سحابة ዳመና ላከላችሁ سوداء ጥቁር የሆነ لا يبصر بعضكم بعضا አንዱ አንዱን እንዳያየውና فيرحمه እንዳያዝን حتى قتل منكم نحو 70,000 70,000 የሚያህል እስከሚገደል ድረስ ይህን ተውፊቁን ሰጣችሁና فتاب عليكم قبل توبتكم ተውበታችሁን ተቀበላችኋል አላህ።
فتاب عليكم إنه هو التواب
አላህ ተውበትን ተቀባይ የሆነ ጌታ ነውና አዛኝ የሆነ ነውና ብላችሁ ያላችሁ ጊዜ የሆነውን ተገንዘቡ አለ አላህ።
الرحيم وإذ قلتم يا موسى
وقد خرجتم مع موسى ተሙሳ ጋር ሆናችሁ ወጥታችሁ لتعتذروا إلى الله من عبادة العجل ወይፈንን ለመገዛታቸው ዑዝር ሊያቆሙ 70 ሰው የሚሆን ይዘው ሄደው ነበር ነቢ ሙሳ ጡሩ ሲና። እዛ እንግዲህ ጡሩ ሲና ከገቡ በኋላ የጌታን ንግግር ነቢ ሙሳ ሲያናግራቸው ጌታ መሳም አጠቃላይ ሰውነታቸው መሳማቸው ጆሮ ሆነ እንደው ሰሙ። ይህን ስራ ይህን አትስራ፣ ይህን ስራ ይህን አትስራ ያለውን እንግዲህ የሰሙ ጊዜ ምን ሊሉ ነው? يا موسى አንተ ሙሳ ብለው አሉ።
يا لن نؤمن
ለአንተ አናምንልህም እውነት አንልልህም ብለው አሉ።
حتى نرى الله
بأن ما نسمعه كلام الله ይህ የምንሰማው ነገር የጌታ ንግግር በመሆኑ እኛ እውነት አንልም አሉ። حتى نرى الله አላህን እስተምናይ ድረስ معاينة በይፋ በግልጽ አላህን እስተምናይ ድረስ እውነት አንልልህም አሏቸው።
جهرة فأخذتكم الصاعقة وأنتم تنظرون
ጩኸት ያዘቻቸው አለ አላህ። ما حل بكم በእናንተ ላይ የሆነውን የምታዩ ስትሆኑ እዛ ሷዒቃ መጣባቸው፣ ጩኸት ጮኸባቸው። ወይ ናሩን እሳት ናት ተሳይ ሰማይ ወረደችና ገደለቻቸው። በሞላ ሰባው ሞቱ።
ثم بعثناكم
ከዛ በኋላ ደግሞ አስነሳናችሁ አለ አላህ።
من بعد موتكم لعلكم تشكرون
ከሞታችሁ በኋላ تشكرون نعمتنا بذلك እንዲህ በማስነሳታችን ያለውን ኒዕማችሁን ልታመሰግኑ ዘንድ አለ አላህ። ሐይ ሆኑ بعد يوم وليلة አንድ ቀን ተነለይሉ ከሞቱ በኋላ ነቢ ሙሳም አላህን ለመኑ። እንዲያው ተገደልክ እዛው አገላቸው ነበሩ። እዚህ ተመጣን በኋላ እንዲያው ሞኝ የሆኑ ሱፋ የሆኑ ሰዎች በሰሩት ስራ እኛን ትይዘናለህ ብለው አላህ ወደ ጌታ እንትን ያለው ጊዜ ሐይ ያደረገላቸው። አንዱ አንዱን እያየው ነው ሐይ ተራ በተራ በተራ የተነሱ አንዱ ሲነሳ አንዱ ያየዋል። በተራ ነው የተነሱ። ከዛ ይዞ እንግዲህ ያው አሰረል መውት የሞት አሰር ፋና ይታይባቸዋል። ልብሳቸውም ከፈን ከፈን ይላል ይላል።
وظللنا
አጠለልንላችኋል አላህ በእናንተ ላይ አልገማመ ዳመናን ቢሰሓቢ ረቂቅ ቀጠን ባለ ዳመና ሚን ሐሪ ሸምሲ ፊቲሂ
وأنزلنا
ወአንዘልና ወረን እዛቲሁ ላይ እንግዲህ ነቢ ሙሳ ምን ብሏቸዋል? ሻም ያንተ ሀገር ናትና አማሊቆች ይባላሉ። ያዝና ተዋጋና ያችን ያንተ ሀገር አድርግ ብሎ አዘዛቸው። ተወጡ በኋላ መንገድ ላይ እንግዲህ ሰላይ ይላካል። አንድ 12 ሰው ዋና ዋና አደረጉና ሄዱና ሰልሉና ነው አሏቸው። መቼም ያያችሁትን ነገር እንዳትናገሩ በኋላ ለህዝቦቻችሁ አሏቸው። ይሄ ሲሄዱ እንግዲህ ዑጅ ብኑ አንቅ የሚባልን ሰውዬ አዩ። አለቅጥ ቁመቱ ትልቅ የሆነ ነው። 12 ናቸው። 300 ክንድ ይሆናል። 3300 ክንድ ይሆናል ይላሉ። ከዛ በኋላ ያገኙት ጊዜ እንዲያው ምንድን ናችሁ ብሎ ያዘና ከእንጨቱ ጋር አብሮ አስሮ ወሰዳቸው።
ወይ በኪሱ ያዛቸውና ለሚስቱ ሰጣቸው ይላሉ። እነዚህን ጥላቶች ይኸውልህ በወፍጮ ፍጫቸው አላቸው። አይ እነዚህንማ ምን እንናገራለን? እነዚህማ ሄደው ዝናችንን ያውሩ እንጂ እነዚህን አንገልም ማለት ለቀቋቸው። ከመጡ በኋላ ሁሉም እንግዲህ አወራ ለህዝቡ፣ የሚቻሉ ቀላል ስቦች አይደሉም ብሎ ሁሉንም ተናገረ። ሕዝቅኤልና ዩሻዕ ብቻ ሲቀሩ እሳቸው አልተናገሩም። ነቢ ሙሳ እንግዲህ ሀያ እንግባ ሲሉ አይ እኛ እዚህ እንጠብቅሃለን፣ اذهب أنت وربك فقاتلا إنا هاهنا قاعدون አሉ። አንተና ወንድምህ ሂድ፣ ወይ ጌታ ያግዝሃል፣ እኛ በኋላ ግራማን ተሆነ በኋላ እንመጣለን እና ይህም ቢያላችሁ አይደለም አሁን እንግዲህ አገራችሁ ይጥፋችሁ አሏቸው፣ ረገሟቸው። አገራችሁ ይጥፋችሁ አሏቸው። እዛ ቲህ ያዛቸው። ጠዋት ይብሏቸውን ሲሄዱ ይውላሉ፣ እዛው ቦታ ይገኛሉ። ለይሉንም እንደዚሁ። ይሄ ሁላ ሙሳም ሀሩንም እዛው ነው። ለሙሳና ለሀሩን ያው መቼም አዛብ አይደለም ረሕመት ነው ለነሱ። 40 ዓመት ያህል ይሆናል እንግዲህ ከ20 ዓመት በታች ያለ ልጅ ብቻ ነው የዳነው። ከዛ በላይ ያለው በሞላ እዛው ቲሁ ላይ ያልቋል። እዛው ሲኖሩ ታዲያ አላህ መንና ሰልዋን ያወርድላቸዋል። ዝናብ ደግሞ ፀሐይ እንዳይመታቸው ዳመና ያደርግላቸዋል። ሌሊት ጨለማ እንዳይሆንላቸው እንዳይሆን እንዲህ ያለ መብራት አላህ ያወርድላቸዋል። እና ያንን አስታውሱ እያለ ነው አላህ። ሀሩንም እዛው ቲሁ ላይ እንደሆኑ ሞቱ። በኋላ ነቢ ሙሳም እንግዲህ أدنني من البيت المقدس بقدر رمية حجر፣ ወደ ቤተል መቅዲስ ድንጋይ የሚወረወርበት ያህልን ቀድር ቀረብ አድርገኝ ብለው ዱዓ አደረጉ። ሀሩን ተሞቱ በኋላ ደግሞ ሀሩንን የገደልከው አንተ ነህ አሏቸው። እኛ ስለምንወደው ስለምታውቅ ሀሩን በጣም ይወዳቸዋል። አንተ ነህ የገደልከው ብለው ያዟቸው ጊዜ ሀያ እንግዳውን የተገደለው ግን ጠይቀው አሉ። ሄዱና አላህ ሀይ ያደረገላቸው። ማን ነው የገደለህ? አላህ ነው የገደለኝ አንተ አይደለህም ብለው ወደዛው ሞቱ። ከዛ በኋላ ነቢ ሙሳም ደግሞ በኋላ ሞቱ እዛው። እና ወዘለልና ዓለይኩም በእናንተ ላይ ያጠለልንላችሁ ጊዜ የሆነውን አስታውሱ አለ አላህ። አልገማመ ዳመና አወረድናል አላህ በእናንተ ላይ አልመነ ተረንጀቢንን፣ ተረንጀቢን ሸይኡን ዩሽቢሁ ልዓሰላ አው ሁወ ሁወ ማርን የመሰለ ነው ወይ ራሱ ማር ነው፣ እንደ ሙጫ ያለ ነው።
وأنزلنا
ይወርድላቸዋል። በየዛፉ ላይ አንዳንድ ቁና ያህል ሁላቸውም ይለቅማሉ። ወሰልዋ ጦይረን ሱማና ይላሉ። በራሪ ነው፣ እንደ አሳ ያለ ነገር ነው። ያንን ደግሞ ሁላቸውም እንግዲህ ይመጣላቸዋል። ተፈጅር ይዞ እስከ ጡልዕ ድረስ ይመጣላቸዋል።
كلوا من طيبات
ኩሉ ብሉ ብለናል። ኩሉ ብሉ ብለናል ናችኋል አላህ። ሚን ጠይባቲ ማ ረዘቅናኩም እኛ ተሰጠናችሁ ተደጋጉ ተጥሩ ብሉ ብለናል ናችኋል አላህ። ይሄ የሰጠናችሁ ነገር ጥሩ ነገር ነው፣ አለ ከስብ አለ ለፋት የሚገኝ ነው አለ አላህ። ማረስ የለ መነገድ የለ፣ ዝም ብሎ ተሰማይ ይወርዳል መብላት ነው። ወላ ተደኺሩ ባይሆን ይሄንን ነገር እንዳታስቀምጡ ለነገ ለተነገ ወዲያ እያላችሁ አታስቀምጡ አሉ። ፈደኸሩ ፈንቀጡ አለይህም እሳቸው ያው ስግብግብነት መጣ ያስቀምጡ ጀመር። አላህ ቆረጠባቸው። ከዛ በኋላ
وما ظلمونا
ወማ ዞለሙና ቢዛሊከ ይሄንን በማድረጋቸው እሳቸው እኛን የበደሉን ነገር የለም አለ አላህ።
ولكن كانوا
አንፉሰሁም ለገዛ ነፍሳቸውን የሚበድሉ ሆኑ እንጂ አለ አላህ እኛን አልጎዱንም መቼም።
وإذ قلنا ادخلوا
ግቡ ብለን ያልን ጊዜ የሆነውን አውሳላቸው።
هذه القرية
ይቺ ቀሪአን እኮ ማነው ግቡ ብለን ያልን ጊዜ የሆነውን አውሳላቸው። አሪሓ ናት ወይ ቤተል መቅዲስ ናት። አሪሓ ነች በተባለ ጊዜ ባላሊሳኒ ዩሽዕ ነው። በኋላ ከ40 ዓመት በኋላ እንግዲህ ያኛው እንግዲህ ከ20 ዓመት በታች ያለው ወጣት አለ የለ ያን እንግዲህ ይዘው ነቢዩ ዩሽዕ ሊገቡ ነው። ምን አሏቸው እንግዲህ እቺ አሪሓ የምትባልን ሀገር ስትገቡ አጎንብሳችሁ ለሐያ ሊተዋዱኢ ግቡ አሏቸው። መስአለቱና አንተሑጠ ዙኑበና ወንጀላችንን እንድትምረን እንለምንሃለን እያላችሁ ግቡ ብለው ዩሽዕ አሏቸው። ወይ አይደለም ቀሪአዋ ቤተል መቅዲስ ናት ተባለ ነቢ ሙሳ ነው ያሏቸው። ገና መጀመሪያ ሳይሞቱ በስተፊት ከ40 ዓመት በኋላ ያው 40 ዓመት ድረስ ነው ይሄ አይደለም የያዛቸው። በኋላ ያው ትገባላችሁ፣ ስትገቡ አጎንብሳችሁ ግቡ፣ ወንጀላችንን ማርልን እያላችሁ ጌታችሁን ግቡ ብለው መጀመሪያ ነቢ ሙሳ ብለዋቸዋል ማለት ነው። ወኢዝ ቁልና ብለን ያልን ጊዜ የሆነውን አውሳላቸዋል አላህ።
هذه القرية
ወድኹሉ ግቡ ሀዚሂል ቀርየተችን ቤተል መቅዲስን ወይ አሪሓን ግቡ ብለን ያልናችሁ ጊዜ የሆነውን አስታውሱ።
فكلوا منها حيث شئتم
ብሉ ከዛ የተቀሪአ መካነ ሽእቱም ዘማነ ሽእቱም ከይፈ ሽእቱም በፈለጋችሁ ወቅት በፈለጋችሁ ቦታ እንደፈለጋችሁ وأكلا رغدا ሰፊ የሆነ መብላትን ብሉ።
رغدا. وادخلوا الباب
ደጃፍን ግቡ አለ አላህ። ባይሆን سجدا የተናነሳችሁ ሆናችሁ ጎንበስ ብላችሁ ብላችሁ በሉ።
وقولوا حطة.
مسألتنا أن تحط ذنوبنا አንተን የምንለምንህ ወንጀላችንን ልትወርድልን ነው ልትምረን ነው ብላችሁ በሉ።
نغفر لكم.
نغفر لكم ወንጀላችሁን እንምራችኋለንና።
خطاياكم.
خطاياكم ወንጀላችሁን።
وسنزيد المحسنين.
بالطاعة አሳማሪ የሆኑ ሰዎች ሳንጨምራቸው አንቀርም አለ አላህ። ተዋብን ሳንጨምራቸው አንቀርም። ማንኛውንም ስራን አሳማሪ የሆኑ ሰዎች ሳንጨምራቸው አንቀርም ተዋባቸውን።
فبدل الذين ظلموا.
እነዛ የበደሉ የሆኑ ሰዎች ነፍሳቸውን የበደሉ የሆኑ ሰዎች ለወጡ።
قولا.
قولا ንግግርን ለወጡ አለ አላህ። أي والفعل ስራንም እንደዚሁ سرابيل تقيكم الحر أي والبرد من باب الاكتفاء ይባላል። سرابيل تقيكم الحر ይሄ ሰራቢላችሁ ሐርን ሙቀትን ይከለክልላችኋል። أي والبرد እንደዚሁም ብርድንም ይከለክላል። አሁንም أي والفعل ፊዕልንም ለውጡ ለውጠዋል ማለት ነው። ስትናገሩ ወንጀላችንን ማርልን ብላችሁ ግቡ ተብለው ነበረ። مسألتنا حبة في شعرة ነው። በአንድ አቅማዳ ያለ ስንዴ ነው የምንፈልገው ብለው ገቡ። ጎንበስ ብላችሁ ግቡ ነበር የተባለው። على استهم በቂጣቸው እየተፋቀቁ ገቡ። ሁለቱም ለውጠው ሰሩ እና فبدل الذين ظلموا እነዛ የዘለሙ ሰዎች ለወጡ። قولا ንግግርም والفعل ንግግርንም ሳይሆን ስራንም እንደዚህ ተግባርንም ለወጡ። አላማ قيل لهم ለእሳቸው ተተባሉት ሌላ ያለን ንግግር ለወጡ።
غير الذي فأنزلنا على الذين ظلموا
አወረድና አላህ እነዛ በዞለሙ ነፍሳቸውን በበደሉ ሰዎች ላይ አወረድን አላህ።
رجزا
ቅጣትን عذابا ጧዑንን አወረድንባቸው።
من السماء
من جهة السماء የተሰማይ አወረድንባቸው አላህ።
بما كانوا يفسقون.
ተትእዛዛችን የሚወጡ በመሆናቸው ሰበብ ጧዑንን አወረድንባቸው አላህ። 70,000 የሚያህል ሞቱ እዛ።